ሰላም ጤና ይስጥልኝ። የምንጊዜም ሚዲያ ቤተሰቦች፣ በየሳምንቱ ማክሰኞ ወደ እናንተ የሚቀርበው ከመጽሐፍት ገበታ የተሰኘው ዝግጅታችን ጀምሯል። በቅርቡ ለህትመት የበቃው የተከዳው ትውልድ መጽሐፍ ላይ ከጸሐፊው አቶ ማለደ ዘውዱ ጋር ቆይታ ይኖረኛል። መጽሐፉ የአቶ ማለደን ከልጅነት ጊዜያቸው እስካሁን ያሉትን ወሳኝ የሚባሉ የህይወት ጉዞዎችና አጋጣሚዎች ከሀገራዊ ጉዳዮች ጋር አሰናስሎ የሚያስቃኝ በመሆኑ በዚህ ፕሮግራም የምንመለከተው ውስን ክፍሎችን ይሆናል። እንድትከታተሉ እንጋብዛለሁ። አቶ ማለደ ግብዣዬን ተቀብለው ስለተገኙ በጣም እያመሰገንኩኝ በመጽሐፉ መግቢያ ላይ ከሚያነሱት አንድ ጉዳይ ልጀምር። ይህ የታሪክ ማስታወሻ ከዘመናት የአገር ቤት አብዮታዊ ትግልና የሱዳን ስደት ኑሮ በኋላ ወደ ሰሜን አሜሪካ እንዳቀናው ሳልውል ሳላድር የጀመርኩት ስራ ነው ይላሉ እና ምን ያህል ጊዜ ፈጀ ማለት ነው? ለምንድን ነው እስካሁን የቆየው የሚለውን በተለይ መጽሐፉ እጃቸው ላይ ለሌለ አንዳንዱን ነገር እኔ ምላሽ ባገኝበትም ያው ለዛ እንዲሆን ያህል እጠይቃለሁ።
አዎ፣ በመጀመሪያ ደረጃ መጽሐፍ ለመጻፍ አልሜ ያልተነሳሁም፣ ግን እንደመጣሁ ለልጆቼ ሊያልፍ የሚችል ነገር ተመክሮዬን፣ የትግል ተሞክሮዬን ለነሱ ትቼ ለማለፍ በተወሰነ ደረጃ በተወሰኑ እንትኖች ላይ የጻፍኩት ነገር ነው። እንግዲህ በ85 ዓመተ ምህረት ነው አሜሪካ የገባሁት። ወዲያውኑ ይህንን ጉዳይ በተመለከተ መጽሐፍ ጀምሬ ነበር እንጂ በመሰረቱ መጽሐፍ ወይም ደግሞ የሆነ ድርሰት እንትን ለማድረግም ሀሳብ አልነበረኝም።
85 በኢትዮጵያ ነው። በዚህ
በፈረንጅ 85 ነው እንግዲህ እዚህ ሀገር የገባሁት። ለአንድ አመት ያህል፣ አመትም አይሞላም፣ ለአጭር ጊዜ ያንን ለልጆች ሊያልፍ የሚችል ነገር ነው የሞከርኩት። በኋላ ግን ሳስበው በተለይም ደግሞ አንዳንድ መጽሐፍትን ካነበብኩ በኋላ በተለይ የነበርኩበት ድርጅትን አስመልክቶ really ያው የዛ ድርጅት ህይወት ህቡዕ እንደሆነ እንዲያልፍ የሚፈልጉ ሰዎች እንዳሉ ሳይ ለትውልድ የሚያልፍ ነገር፣ ሊማርበት የሚችል ነገር መጻፍ አለብኝ ብዬ ያን የጀመርኩትን ነገር ነው develop ያደረኩት።
እንግዲህ አድማጮቻችን፣ መጽሐፉ 10 ምዕራፎች አሉት። ከ460 ገጽ በላይ የሆነ መጽሐፍ ነው። እንደው ቅድም በመግቢያ እንደጠቀስኩት የእርስዎን ሕይወት ብቻ ሳይሆን በሕይወቶ እያለፉ የተለያዩ ሀገራዊ ጉዳዮችን ያስቃኙበት ነው እና በተለይም ደግሞ ከድርጅቶ ኢህአፓ ጋር በተያያዘ ማለት ነው። በተቻለኝ መጠን ላለማድላት ሞክሬያለሁኝ አይነት ነገር ብለዋል። ይቅርታም ጠይቀዋል። የኢትዮጵያ ሕዝብ ይቅርታ መጠየቅ አለበት በሚል እና ምንድን ነው ይቅርታ የሚያስጠይቅ ነገር? ሰው መስሎት ትግል አደረገ፣ ከዛ አልሆነም። ለምንድን ነው ይቅርታ የሚጠይቁት አቶ ማለደ ቢባል ምንድን ነው ምላሹ?
Well፣ ትግል መቼም ያው መስዋዕትነት የሚጠይቅ ነገር ነው። እኛም እንደ ጠላት ቆጥረን የተዋጋናቸው ክፍሎች ነበሩ። ዘመኑ በጣም አስቀያሚ ዘመን ነው ለእኔ። Really በዛ ውስጥ ማለፌ በአንዳንድ በኩል እንትን ያደርገኛል፣ ይዘገንነኛል። ግን የተፈጸሙ ስህተቶች አሉ። እነኛ ለሚቀጥለው ትውልድ ማለፍ አለባቸው ብዬ አምናለሁ። ዝም ብለን አድበስብሰን ብናልፍ ለሌሎች ስህተቱን ለመድገም እድል ያገኛሉ እና ከዛ አንጻር ነው እንጂ እኔ ድርጅት የታገልኩበትን ድርጅት ማንም እንደሚያከብረው ሁሉ፣ አባል እንደሚያከብረው ሁሉ ይሄን ድርጅት መስዋዕትነት የከፈልኩበት ድርጅት ስለሆነ አድናቂ ነኝ ማለት እችላለሁ። ግን ብዙ ስህተቶች ተሰርተዋል። እነኛ ስህተቶች ደግሞ ኃላፊነት በጎደለው መንገድ ነው አንዳንዶቹ የተሰሩትና እንደዚህ አይነት ስህተቶች እንዳይደገሙ ምናልባት ይረዳል የሚል ግምት ስላለኝ ነው እንትን ያደረኩት።
እንደሱ አይነቱን ግንዛቤ መቼ ነው የያዙት? እንግዲህ አንዳንድ ጊዜ ሰዎች በወጣትነት ዘመናቸው የሰሯቸውን የተለያዩ ነገሮች በኋለኛው ዘመን መለስ ብለው ማየት የሚችሉበት እና አሁን እርስዎ እንዳሉት አይነት ጥሩ ነገር ጠንካራው ነገር እንዳለ ሆኖ ደግሞ ልክ ያልሆነ እንደ ጠላት መታየት የሌለብን የተያየ እንደዚህ አይነት ነገሮች አሉ፣ ልክ አይደሉም ወደ ማለት ወደ ራስ መገምገም ይኬዳል። አይ ሁሉንም ነገር ደግሞ ልክ ነበርኩኝ ብሎ ልክ የሆነውንም ያልሆነውንም የመቀጠል ነገር ይኖራል እና ለዛ እርስዎ እንደዚህ አይነቱን አቋም እንዲይዙ እድሜ ነው የሆነ አንዳች አጋጣሚ ነው ምንድን ነው የረዳው የሚለውን እስኪ።
Well፣ እኔ በ1959 ዓመተ ምህረት በእደ ማርያም ከገባሁበት ጊዜ ጀምሮ፣ ከዛ በፊት የተለየው ሰው ነው የነበርኩት። አስተዋይ፣ ጨዋ የሚሉት አይነት ሰው ነው የነበርኩት እና አዲስ አበባ ዩኒቨርሲቲ ከገባሁ በኋላ እኔን ብቻ አይደለም ያን generation፣ በተለይ የመሬት ላራሹ ጥያቄ የሁላችንም ጥያቄ አድርገን፣ አንገብጋቢ ጥያቄ አድርገን፣ የህይወታችንም ወሳኝ እንትን ይኖረዋል በሚል በዛ ላይ ብዙዎቻችን ተረባርበናል የመሬት ጥያቄን ለማስመለስ እንጂ ስልጣንን ከሩቁ አይተን ስልጣንን ለመቃረም አስበን ያደረግነው ምንም ነገር የለም። እና የፖለቲካ ድርጅቶች ከመጡ በኋላ ብቻ ሳይሆን የፖለቲካ ድርጅቶች ከመምጣታቸው በፊት በተማሪው እንቅስቃሴ ውስጥ አያቸው የነበሩ undemocratic የሆኑ ባህሪያት በጣም ነበር እንትን የሚያደርጉኝ ተማሪም እያለሁ እና ወደ ፓርቲ ፖለቲካም የመግባትም ፍላጎትም አልነበረኝም። ከዛ ከተማርኩት ተነስቼ ግን ሁኔታው እየከረረ አርፎ ላይቀመጥ ይችላል የሚሉ ሰዎች ለአደጋ ልጋለጥ እችላለሁ ብዬ ስለሰጋሁ አንድ ድርጅት ውስጥ መጠጋት ነበረብኝ። በወቅቱ የደርግን እንትን በኋላ እየቆየሁ የመሬት አዋጅ ከታወጀ በኋላ ምናልባት በአንድ እንትን consider ማድረግ ይገባኝ ነበር ብዬ የጠየቁበት ሁኔታ አለ እና anyway አማራጭ በማጣት ነው እኔ ኢህአፓ ውስጥ የገባሁት እንጂ እኔ ኢህአፓ ውስጥ ያለውን leadership ከታች እስከታች ከላይ እስከታች ስለማውቀው፣ ተማሪው እንቅስቃሴ ውስጥ የነበሩ በጣም ጉልህ የሆኑ undemocratic አሰራሮች ግራ ስለሚያጋቡኝ እንደ ምርጫም አልወስደውም ነበር ኢህአፓን በመሰረቱ። ግን ሌላ አማራጭ የለም። ወደ ደርግ ለመግባት ደግሞ ትንሽ ጠንካራ እንትን ይጠይቃል እና በዚህ ምክንያት ነው እንትን ያልኩት።
እስኪ አሁን ደግሞ በመጽሐፉ የመጀመሪያው ምዕራፍ ላይ የሚያነሱት የቤተሰብ ህይወቶ አለና ወላጆቹ እነማን እንደሆኑ በተለይም ደግሞ ከአዘዞ ሰራዊት ጋር አያይዘው ስለ አባቶ የሚነግሩን አለና እስኪ እሱን ትንሽ እንባባልበት።
አዎ፣ እኔ ተወልጄ ያደግኩት አዘዞ ከተማ ነው። ከጎንደር 12 ኪሎ ሜትር የምትርቅ ከተማ ነች። በዋናነት የጦር ካምፕ፣ በጣሊያንም የጦር ካምፕ ነበረች። ከዛም በኋላ ደግሞ የኢትዮጵያ ሰራዊት እዛ የሰፈረበት ሁኔታ ነው የነበረው እና እኔ አባቴ ውትድርና ተቀጥሮ አዘዞ ከመጣበት ጊዜ ጀምሮ ህይወቱን ያሳለፈው አብዛኛውን ህይወቱን በዛ ነው እና አዘዞ የወታደር ካምፕ ነው። በስነ ስርዓት ነው ያደግነው። የጋርዮሽ ህብረተሰብ መጀመሪያው chapter እንትን ምዕራፍ ላይ ያነሳሁት የጋርዮሽ እንትን exactly በዛ መልክ ነው ያደገ እንትን ያደግኩት። እናትና አባቴን አንዳንዴ እስክረሳ ድረስ በዛ community ውስጥ ሁሉም አንዱ ሌላውን የሚንከባከብበት ሁኔታ ነበር እና የነበረው። በዛን ጊዜ የተወለዱ ልጆች የአንድ ሰውን ልጅ ነን ብለን ለመናገር ይከብዳል። ያሳደገን ያ community ነው። ምክንያቱም የምንኖርበት ሁኔታ ነው የሚያስገድደው። ካምፕ ውስጥ ወደ 120 የሚሆኑ ወታደሮች አንድ ላይ አንድ አዳራሽ ውስጥ የሚተኙበት ሁኔታ ስላለ፣ ከዛም በተረፈ ደግሞ ልጆቹም እንደዚሁ በዛ ተጣበበ ሁኔታ ወላጆቻቸው ጋር ማደግ ስለማይችሉ አብረው ማደር ስለማይችሉ አዳራሹ ውስጥ መካከል መንገድ ላይ ነው ተሰብስበን ያደግነው እና ትንሽ ለየት ያለ አስተዳደግ ነው ያለኝ በመሰረቱ።
ከዛ የሚገርም ለየት ያለ አስተዳደግ ሲሉ አንደኛው ከገረመኝ ነገር ውስጥ አያቶ እንዴት አድርገው ወታደር ልጅ አግብታ አትኖርም አይነት ነገር እንዴት እንደነጠሏቸው እና በልጅነት አይምሮ ደግሞ በአያቴ ሳይሆን በእናቴ ነው ያዘንኩት፣ እንዴት እናቷን አስበልጣ እንዲህ ያሉበት አጋጣሚ ነበር። እስኪ እሱን እንጫወት ደግሞ።
አዎ፣ እንግዲህ ያኔ 5 ዓመት የገፋ እንደሆን 6 ዓመት ቢሆነኝ ነው እና አያቴን ብዙም በአጋጣሚ አይቻት አላውቅም ከዛ በፊት። ያለት ግን እንዴት አድርጋ የካምፑን ጥበቃ እንዳለፈችው አላውቅም። እኛ ካለንበት ካራማታ ትደርሳለች እና እናቴ በዛን ጊዜ የ15 no፣ የተወለድኩት በ15 ዓመቷ ነው ምናምን ነገር ነው የወለደችኝ እኔን፣ የመጀመሪያ ልጇ ነኝ። እና እዛ ካምፕ ውስጥ ሰተት ብላ ትመጣለች አያቴ። ኃይለኛ ናት በመሰረቱ፣ አያቴን ቀላል እንትንም አይደለችም። እና እኔ ውጭ ትላታለች ከካምፕ ውስጥ። የት ነው የሚሄደው ስትል ልጆችን አስከት ያዘኝና ነይ እንሂድ ትላታለች። Okay ብላ እሷን እናቷንም በጣም ስለምትፈራ፣ ከማክበር አልፎ ስለምትፈራት መሰለኝ፣ ተከትላ እኛንም አስከትላ ስትሄድ አባቴ ድንገት ይደርሳል። አባቴ ድንገት ይደርስና የት ነው የምትሄዱት ምናምን ሲላት አያቴ አይ ልጄን ይዤ ነው የምሄደው፣ ልጄ ወታደር አግብታ ልትኖር አትችልም፣ አንተ ቢጤህን ፈልግ ምናምን ትለዋለች። እኔ ያኔ ራሴ shocked ሆኛለሁ። ልጅ ነኝ፣ 5 ዓመት ቢሆን ነው። ግን ደግሞ በልጅነት የበሰልኩ አይነት ነገር ስለነበር ግራ ገብቶኝ ዝም አልኩ። ታግሎ ሊያስቀራት ሞከረ እንትን ባለቤቱን። መነኩሴዋም ኃይለኛ ነበረች። መጨረሻ ላይ እናቴ ስትጮህ፣ ግራና ቀኝ ጎትተዋት ስትጮህ አባቴ ይለቃትና ተያይዘን በእግራችን ጎንደር እንገባለን። እንግዲህ እኔ በ5 እና በ6 ዓመቴ ካዘዞ ተነስቼ ጎንደር በእግሬ ነው የሄድኩት። ትንሽ ወንድሜን ደግሞ፣ የእናቴ ትንሽ ወንድም ነበረ። እሱ አሽኮኮ ብሎ ይዞት እንትን ይላል እና ማመን አይቻልም። በዛን ጊዜ ያን ያህል ርቀት እንትን ጎንደር ድረስ። እና ያዘንኩት እኔ በዛን ጊዜ በአያቴ አይደለም። አያቴ እናት ነች። ለልጇ አስባ ተቆርቁራ ያደረገችው ነገር ነው። እናቴ ግን ያንን
መቋቋም ነበረባቸው አይነት።
መቋቋም ነበረባት። አንደኛ ከባሏም ጋራ የተለየ ፍቅር ነበራቸው። ከዛም በመለስ ደግሞ እኛም ቢሆን ልናሳስባት ይገባ ነበር። ግን ልጅ ስለነበረች በዛን ጊዜ ምናልባት 19፣ እኔ አንድ 5 ዓመት ነው የምሆነው። እናቴ እንግዲህ 14፣ 19፣ 20 ቢሆናት ነው፣ ከዛ የበለጠ እንትን የላትም እና ብልጥ ነች። ግን ደግሞ እናቷን ከምንም በላይ ትፈራለች እና ተሽቆጥቁጣ ነው የሄደች። እና ያኔ እኔ በመነኩሴዋ አላዘንኩም። አያቴ ኃይለኛ እንደሆነች አውቃለሁ በዛን አጋጣሚ። እናቴ ግን ልጆቿን አፍሳ መሄድ አልነበረባትም። አባቴ በሚቀጥለው ቀን መጥቶ ሁላችንም ይዞን መጣ፣ ወንድሜና እኔን። ከዛ በኋላ ያደግነው እዛ ከረማታ ውስጥ ነው። እሷ ከሄደች በኋላ እንግዲህ የከረማታው ሰው ነው ያሳደገን ማለት ይቻላል።
ይገርማል በጣም። ግን የ5 ዓመት ሆኖ የሆነውን ነገር እንደዚህ እስካሁን ድረስ ማስታወሱ በራሱ የሆነ የሚገርም ነገር አለው።
አስታውሰዋለሁ። ቁልጭ ብሎ ነው የሚታየኝ። ስሜቴ ሁሉ ያኔ ምን ያህል እንትን እንደተጎዳ ይሰማኝ ነበር እና ለረዥም ጊዜ በእናቴ ላይ ቂም ይዤ ነው የኖርኩት። በኋላ ግን ሳየው እንትን ስል okay ብዬ እንትን አልኩት እንጂ ከኔ የተሻለ አባቴ ጥሩ እንትን አለው፣ አመለካከት አለው በእሷ ላይ። Even ከዛም በኋላ ክርስትና ሲኖራት ክርስትና ይሄዳል፣ ስትወልድ ይጠይቃታል። የእንጀራ አባቴም ቢሆን እሷን ያገባውም ቢሆን ልክ የዚህ አይነት አመለካከት ነው እና ጓደኛሞች ወንድማማቾች ነው የሚመስሉት እና ያ ትንሽ እንትን አድርጎኛል፣ አቅሎልኛል፣
እንዲቀዘቅዝ
እንደቀዘቅዝ አድርጎታል እንጂ ያኔ በልጅነቴ በጣም ነው የተጎዳሁት የነበረው።
ይገርማል። እንግዲህ አዘዞ ተክለ ሃይማኖት ቄስ ትምህርት ቤት ነው ትምህርት የጀመሩት። ቅድም እንደገለጹት ደግሞ ባህሪ የተለወጠው ብለው ደግሞ በእደ ማርያምን ጠቅሰዋል እና ለመግባት እድል ካገኙ 20 ተማሪዎች አንዱ ሆነው ነው የተቀላቀሉት እንግዲህ ከጎንደር። እና ምን ይመስል ነበረ በእደ ማርያም ከመግባታችን በፊት የነበረው የከረማታው ሰው ነው ያሳደገኝ ሲሉ የልጅነት ጊዜው የሚለውን ትንሽ እንባባል።
Well፣ የከረማታው ሰው ነው ያሳደገኝ እኔን ብቻ አይደለም። በነገራችን ላይ በዛ አጋጣሚ አንዳንዶቹም ከገጠር ባልና ሚስት የነበሩ ናቸው። ወታደር ሲቀጠር ቤተሰቡን ይዞ የሚመጣም አለ። አንዳንዶቻችንም እዛው ነው የተወለድነው ከረማታ ውስጥ። እና ከረማታ ውስጥ እድል የለም፣ ከእናትና ከአባት ጋር ጊዜ ለማሳለፍ እድል የለም። ምክንያቱም ሌላው ልጅ የሌለው ሁሉ ልጅ ያገኘ እየመሰለው የራሱ እንደ ራሱ ልጅ ነው ሊንከባከብ የሚሞክረው። ሴቶችም ቢሆኑ እና ብላ አንጠልጥላ አዝላ ገበያ ይዘን ትወጣለች። ማድቤት እንጀራ ትጋግር ከሆነ አዝላ በዛ ጭስ መካከል እሷ እንጀራዋን ስታሰፋ እኔም እየተንከራተትኩ ስራዋን ሰርታ ትሄዳለች። ግን ያላቸው ፍቅር የተለየ ነው። ብዙዎቹ በተለይ ልጅ የሌላቸው በጣም ነው እንትን የሚሉት እና ያ ቤተሰብ እኔ የተለየ ቤተሰብ ነው እውነቱን ለመናገር። እዛ ውስጥ ማደጌ በጣም ደስ ይለኛል። እስካሁን ድረስ ያኔ ያሳደጉኝ እናቶች እስከ ቅርብ ጊዜ ድረስ ነበሩ። አሜሪካ ለምሳሌ ኦሃዮ ወይዘሮ ገላይቱ አስማረ የምትባል እዛው እንትን ውስጥ የነበረች፣ ማነው ከረማታ ውስጥ የነበረች።
ከረማታው ግን ምን ማለት ነው ቢባል ምናልባት አሁን ይህን የሚሰሙ ግርም እንዳይላቸው።
ከረማታ የጣሊያን ቋንቋ ሳይሆን ይቀራል። ወታደር በአንድ እንትን ላይ የሚኖርበት ሰፊ እንትን ነው።
የጋርዮሽ ብለው የገለጹት አይነት።
አዎ፣ የጋርዮሽ ብዬ የገለጽኩት እንትን ነው እና እንደ ማማ ገላይቱ አይነት፣ እንደ የትኑራ የምትባል በተለይ ልክ ከእናቴ በላይ የኔ እንትን ያለባት የምትመስል፣ ከእናቴ ጋር የምትጣላ በእኔ ምክንያት፣ እንደዚህ እንደዚህ አይነት እናቶች ነው የነበሩን እና እስካሁን ድረስ እኔ ሁሉንም አስታውሳለሁ። አሁን ሁሉም አልፈዋል ማለት ይቻላል። እና የከረማታው ኑሮ ለየት ያለ ህይወት ነው። አንድ ከዛ ብዙ የቀሰምኩ ይመስለኛል። ሰው ደግ ነው፣ እንክብካቤው የተለየ ነው ምናምን እና እንደ ሰው የተለየ ባህሪ እንዲኖረኝ ያደረገ እንትን ቢኖር ያ ከረማታ ነው። እንደዛ አይነት እንትን አለ።
እሺ፣ ወደ በእደ ማርያም ደግሞ እንሂድና ጎንደር በረብሻ ምክንያት ትምህርት ከተቋረጠ በኋላ በ1959 ዓ.ም. አዲስ አበባ ዩኒቨርሲቲ ቅጥር ግቢ ውስጥ በሚገኘው የበእደ ማርያም ትምህርት ቤት ለመማር እድል አገኘው ይላሉና እንግዲህ በወቅቱ የነበረውንም ሁኔታ ለምንድን ነው ይሄ ረብሻው የሚለውንም ያው አሳይተዋል በመጽሐፉ፣ ግን ትንሽ ይበሉበት እስኪ።
ያ ረብሻ ያልተለመደ ረብሻ፣ ረብሻ የሚባል ነገር በእኛ high school ም ሆነ elementary እያለን እንደዛ አይነት ነገር የለም። ወታደር ካምፕ ውስጥም ቢሆን ስነስርዓት የሚያስከብሩ እንትኖች ስላሉ ማንም ሰው መንገድ ላይ አንድ ስህተት ስሰራ ቢያየኝ ይዞ አንጠልጥሎ ነው የሚወስደኝ እና እንትን ያለው። እና የጎንደሩ ረብሻ ግን በጣም ቅጥ ያጣ፣ በአንድ በኩልም ኋላ ቀርነት ጋር የተያያዘ ነው የሚመስለኝ። እኔና high school ሆነን ሻይ ቤት አለ እና እዛ ሻይ ቤት እንትን በእረፍት ሰዓት ሻይ ቤት ሄደን እንጠጣለን። እንደ አጋጣሚ አንዲት ምናልባት የ11ኛ ክፍል እንትን የ12ኛ ክፍል ተማሪ ትመስለኛለች። ጓደኛዋም እንደዚሁ ነው። ደግሞ ከደህና ቤተሰብ ጎንደር ውስጥ የ Ethiopian Airlines የሆኑ ሰውዬ፣ ያኛውም ቢሆን የራሱ የሆነ ጥሩ ቤተሰብ የመጣ እንትን ነው። ግን ያለት ምን እንደነካው አይታወቅም። ሁለቱ ሻይ ቤት ውስጥ ሲሳሳሙ ያይና ተንኮለኛ መሆን አለበት። ፊሽካ ይዞር ኖሮ ያንን ፊሽካ ይነፋል። ያን ፊሽካ ሲነፋ በቃ ተማሪ ከሶስቱም compound ነው የመጣው። ኡኡ ይላል ደግሞ እኮ እየነፋ ፊሽካውን ኡኡ ይላል። መጨረሻ ስናይ እንደዚህ ነው። ምን አይነት ነገር ነው? ማሸዋ ዳነ ይባላል። Anyway ነገሩ ለጊዜው በዛ አለፈ። በኋላ ባልታሰበ ሁኔታ እየተካረረ እየተካረረ፣ በተለይም ደግሞ ዳይሬክተሩ፣ በዛን ጊዜ የነበረው ዳይሬክተር፣ I don't know እንግዲህ ሊያድግ የማይችለውን ችግር ራሱ ወደ ሌላ አቅጣጫ ወሰደውና ጠቅላላ ትምህርት ለአመቱ ለ4 ወር ለ5 ወር የቀረ ትምህርት ነበረ፣ ሳንማር እንቀራለን። ስህተቱ ከዛ ፍሽካ ከነፋው የበለጠ ስህተቱ የዳይሬክተሩ ነው። ይህን ነገር ንቆ ቢተው ኖሮ እዛ ደረጃ አይደርስም። ምን ያደርጋል? ዓርብ ዕለት ከሰዓት በኋላ ተማሪው ከመበተኑ በፊት ተማሪውን ይጠራና first compound ላይ ጥፋተኛ ናቸው የሚላቸውን ሰዎች ጠርቶ ሊገርፍ ይፈልጋል። እና ፍሽካ የነፋውም ሌሎችም ተጠርተው ሄዱ። እዛ ግን ሁለቱ ጓደኛሞች አልመጡም በዛ ሁኔታ። እና እነኛ አንገረፍም አሉ። አንገረፍም ሲሉ ዳይሬክተሩ ካልተገረፋችሁ ከትምህርት ቤት ትባረራላችሁ ምናምን ይላቸዋል። እኛ ብቻ ለምን እንገረፋለን? ወንጀልን የሰሩት ሌሎች አሉ አይደለም ወይ ምናምን። እነሱ ደግሞ ተራቸውን ጠብቀው ይገረፋሉ። እናንተ ግን አሁን መገረፍ አለባችሁ ይላል። አሁን የተማሪ ማህበር ነበረን high school ውስጥ እና ፕሬዚደንት ነበር ዘዋለ ዘገየ የሚባል፣ በጣም active የሆነ እንትን ነው። እና እሱ መድረክ ላይ ይወጣና እንግዲህ ዳይሬክተሩ እንደሚለን እነሱም ይቀጣሉ፣ እናንተ ብቻ ተቀጥታችሁ አትቀሩም እስካለ ድረስ፣ ይሄን ቃሉን እስካከበረ ድረስ እናንተ አሁን እንትን እጃችሁን ሰጥታችሁ መመታት አለባችሁ ተባለ። አሁን ዘዋለን ተቀበሉት ተማሪዎቹ እና ተገርፈው ሄዱ። በሚቀጥለው ሰኞ እነኛ ሁለቱ ያልተገረፉት class ገቡ። Class ሲገቡት ተማሪው በሙሉ ወጣ ወጣ፣ street ላይ ወጣ። እና ከዛ ዳይሬክተሩ አሁንም እነኚህ ልጆች መቀጣት አለባቸው፣ እነኚህ ልጆች ካልተቀጡ አንተ የምትወስደው ኃላፊነት ሊኖር ይገባል ምናምን ተብሎ ጥሮ ተያዘ። እነኛ ደግሞ ወላጆች ልጆቻቸው እንዲገረፉ አይፈልጉም። ቤታቸው እንትን አደረጉ። መጀመሪያ ወንጀል ሰርተዋል የተባሉት ወንጀል አልሰሩም፣ ግን በአንድ crazy የሆነ ወጣት እነሱም እንደዛ አይነት ጣጣ ውስጥ ገቡ። ሌላውም ተማሪ እንደዛ አይነት ጣጣ ውስጥ ገባ እና ጥፋተኞች አልነበሩም፣ ግን ዳይሬክተሩ ቃሉን እንትን በማለቱ ምክንያት ተማሪው መመለስ አልፈልግም፣ አመቱን በሙሉ ተዘጋ ትምህርት ቤት። እና በዛ ሁኔታ ነው እንግዲህ እኔም 11ኛ ክፍል ስለነበርኩ usually በእደ ማርያም ከአንደኛ እስከ 20ኛ የወጡትን በየክፍለ ሀገሩ ፈተና አይሰጥ ምን አይሰጥ ከአንደኛ እስከ 20ኛ የወጡትን ይወስዳል ተማሪዎች። እንደ አንድ አጋጣሚ እኔ በአጋጣሚ 20 ውስጥ ነበርኩ መሰለኝ። ወደ አዲስ አበባ ሄድኩ ማለት ነው።
የሚገርም ነው። እንግዲህ አዲስ አበባ በእደ ማርያም ከገቡ በኋላ ደግሞ ሌላ አይነት የማያውቁት አይነት ህይወት ውስጥ እንደገቡ፣ ወደ ሱስ ህይወት፣ በስነ ስርዓት ትምህርቶን መከታተል እንዳቃቶት፣ እንደተለወጡ ይናገራሉ። እና እሱን ደግሞ እስኪ ትንሽ እናውራበት።
አዎ፣ እሱን በተመለከተ እኔ አንድ ጥሩ ጓደኛ ነበረኝ። የዋህ ቅን ነው፣ ኤርትራዊ ነው፣ አብሮ አደጌ ነው። Class ም በኋላ ደርሼባቸው ነው እንጂ እነሱ ጋርም አልነበርኩም ወደ በእደ ማርያም ከሄዱት ጋር። እና ይሄ ልጅ አሁን ከአዲስ አበባ ልጆች ጋር ይገጥማል፣ ጓደኝነት ማለት ነው። እኔም ያለኝ ጓደኛ እሱ ስለሆነ ከነኛ ሰዎች እንትን ማድረግ አልችልም።
አብረው ገጠሙ።
አብሬ ገጠምኩ፣ አብሬ ገጠምኩ። ከዛ በኋላ ሳየው አካሄዳቸው በሙሉ የተበላሸ ሆነብኝ። ሲጋራ ያጨሳሉ ሁሉም፣ እሱም አብሮ ሲጋራ ማጨስ ጀመረ። ጠጅ ቤት ይገባሉ፣ ጠጅ ጠጥተው እንትን ያደርጋሉ። አሁን እኔ ይሄ ያልጠበቅኩት ህይወት ነው የሆነው። ግን ለተወሰነ ጊዜ ከገፋ በኋላ ይሄን ጓደኛዬን ዮሐንስ ተስፋ ማርያም የሚባለውን፣ ስማ ዮሐንስ፣ እኔ እናንተ ልንማር ነው የመጣነው እዚህ። ለነገሩ እነሱም ሊማሩ ነው የሚመጡት፣ ግን እነሱ ትምህርታቸውን በስነ ስርዓት ይከታተላሉ። አንተ አንድ ማታ ጠጅ ከጠጣህ በኋላ ነገ አትነሳም። እኔም ቢሆን እንደዛ አይነት እንትን እያሳየው ነው። አብሬ በማምሸቴ ምክንያት ብዙም ባልጠጣም ሌሊት መተኛት ሲገባኝ ቀን መተኛት የጀመርኩበት ሁኔታ አለ እና እነኚህ ጓደኞቻችን አይጠቅሙንም። ስለዚህ ከነሱ መለየት አለብን ብዬ እንትን እለዋለሁ። አይ ለእኔ እነኚህ ሰዎች ምንም መጥፎነት የላቸውም፣ መጠጡም ቢሆን ይሄን ያህል አይጎዳንም ምናምን አለኝ። አይ ብዬ ከዛን ዕለት ጀምሮ እኔ ሌሎች ጓደኞች ያዝኩ። ከዛው ከጎንደር የመጡ ጓደኞች ነበሩ። እነሱ ጋር እንትን አደረግኩ። ተለያይተን ቀረን። መጨረሻ መጠጡ ስራውን እንኳን graduate አድርጎ አስተማሪ ሆኖ፣ የት ነው ልዑል መኮንን፣ ተፈሪ መኮንን ሳሙኤል አስተማሪ ሆኖ class አይገኝም። ሰክሮ አድሮ መንገድ ላይ ወድቆ ያድራል። እንደዛ እያለ መጨረሻ ላይ ራስ መኮንን ድልድይ ውስጥ ወድቆ ነው የተገኘው። Unfortunate ግን የመረጠው መንገድ ስለሆነ እኔ ብዙም እንትን አይለኝም። ግን እነኛ የአዲስ አበባ ልጆች የሚሰሩትን የሚያውቁ ነበሩ እና መጨረሻ graduate አድርገው ስራቸውን ይዘው ቤተሰብ መስርተው ይኖራሉ። አሁን እንዴት እንደዛ ቻሉ? እግዚአብሔር ነው የሚያውቀው። እኛ ግን ለዛ አይነት እንትን ቀደም ብለን exposed ስላልሆን እኔ ቶሎ ወጣሁ ብዬ ነበረ። ግን ከዛም ልጬ
የፖለቲካ ሱስ ውስጥ ገቡ። አዎ፣ እሱ ጋር የሚገልጹት ነገር አለ፣ ባነበው ደስ ይለኛል። የዮሐንስ በመጠጥ ምክንያት የህይወት አቅጣጫውን ሲስት እኔም በሌላ አመል ተለክፌ እርሱ ያገኘውን ዲግሪ እንኳ ሳላገኝ የትምህርት ጉዞዬ ለአንዴና ለመጨረሻ ጊዜ ተቋረጠ። በህይወቴ አቅጣጫ በሳትኩ ጊዜ ቆም ብዬ የማሰብ ችሎታው ነበረኝ። በዚያ ምክንያት ይመስለኛል ከነገረመው ጋር የነበረው ግንኙነት ሙሉ ለሙሉ ለማቋረጥና ለመለየትም የወሰንኩት። ፖለቲካ ውስጥ ከገባው በኋላ ግን ራሴን ሆኜ አላውቅም። ፖለቲካ የስካር ዓለም ይመስለኛል። ማንነቴን ቀይሮታል። የማሰብ ችሎታዬን በእጅጉ ጎድቶታል። በአንድ በኩል በተማሪው ማህበር የሚነሱ ህዝባዊ ጥያቄዎች፣ በተለይ መሬት ላራሹ የበለጠ እየሳበኝና በግል የመጣሁበትን ዓላማዬን ያስረሳኝ ጀመር። በተማሪው እንቅስቃሴ ውስጥ በስሜት ተዘፈቅኩበት። አልፎ ተርፎ ዋናው ተዋናይ ሆኜ ያረፍኩት። በእንቅስቃሴው ውስጥ ሰጥሜ ቀረሁ። እስከዚያ ጊዜ ድረስ ከዮሐንስ የተሻለ የህይወት ግንዛቤ ያለኝ ብዬ አምን ነበር። በመጨረሻ የገባሁበት የቅዠት ዓለም ግን ከእርሱ የተሻልኩ ያለመሆኔን ያረጋገጥኩበት ጊዜ ነው ይላሉ እና ይገርማል በጣም እንደዚህ ራስዎትን የገመገሙበት መንገድ። እስኪ ይሄ ምን ማለት ነው የሚለውን ትንሽ እንፈታታው።
ይሄ እኮ ምንም እንትን የለውም፣ ቅኔነት የለውም።
አይ ምንድን ነው በህይወት ውስጥ ምን ቢሆን ነው እንዲያስባሉት የሚለውን መጽሐፍ ውስጥ እኮ አለ። ግን
እኔ በቃ ተማሪው እንቅስቃሴ ውስጥ ከገባው በኋላ እንዳለ ነው እንትን የሰመጥኩት። ወደ የት እንደምሄድም አላውቅም። በመሰረቱ ግርግር ነው። አንዳንዴ የልጆችም ጨዋታ ይመስለኛል። ቆም ብዬ አስብና ይሄ ነገር እያልኩ መጠየቄ አይቀርም። ግን the more በቆየሁበት ቁጥር እየተዘፈቁበት መጨረሻ ላይ 5 ዓመት ተፈርዶብኝ ወህኒ ቤት ወርጃለሁ። እና አንዳንዴ ሰው በምን እንደሚሸነፍ አይታወቅም። እኔ ያንን የመጠጥ ሱስ የምናምን እነኛን ጓደኞችን ከማንም በላይ ወዳቸዋለሁ። የጠላሁት ባህሪያቸውን ብቻ ነው። ምክንያቱም ባህሪያቸውን የጠላሁት እነሱ ቢጠጡ ችግሬ አይደለም። እኔ ግን ከገባሁበት እንደምጠፋ ስለተጠራጠርኩ ነው። መጠጥ ውስጥ ገብቼ ስካር ከጀመረ ሌላ ጣጣ ውስጥ እንደምገባም ስለተረዳሁ ነበር እንትን ያልኩት። እና ይሄኛው ግን የ student movement ኡ ግን ብሎ ጎርፍ ይዞ እንደሚሄደው አይነት ነገር ነው። ከላይ ጎርፍ ሲመጣ ቶሎ ካልሸሸሽ፣ ከጠበቅሽው ጠራርጎ ይዞሽ ይሄዳል። በዛው ቀልጠሽ ትቀሪያለሽ። እና የዛ አይነት እንትን ነው የሚሰማኝ አሁንም ቢሆን። Really አምኜበት የታገልኩባቸው issue ዎች አሉ። ከዛ በኋላ ግን ለስልጣን የሚደረገው እንትን ለእኔ ትርጉም አይሰጠኝም ነበር፣ አይሰጠኝም። የምታገለው ለአርሶ አደሩ የመሬት ባለቤት ለማድረግ ነው። እና ያለ መሬት የአርሶ አደሩ እንዴት እንደሚኖርም በኋላ ዘመቻ ሄጄ ነው ያየሁት። አሰላ ዘመቻ ሄጄ በነበረበት ሁኔታ ነው እንግዲህ ያንን እንኳን የአርሶ አደሩን እንትን really አዘዞ ስኖር እኔ አርሶ አደሩን የት እንዳለም አላውቅም። ከካምፕ ውጪ እንትን አልነበረኝም፣ ግንዛቤም ወይም ደግሞ እንትን አልነበረኝም። እና ያ ፖለቲካ really በአንድ በኩል ቅጥ የሌለው ፖለቲካ ሆኖ ይሰማኛል። Even እንደዛም ሙሉ በሙሉ ተዘፍቄበት መስመር የሳተ እንደሆነ ይሰማኛል። መስመር የሳተ እንደሆነ ይሰማኛል። ምክንያቱም አንድ ሀገር በሆያ ሆዬ መልካም መንገድ ላይ ይገባል ብዬም አላምንም። በመሰረቱ ግን የራሳቸው አጀንዳ የነበራቸው፣ ገና ከልጅነታቸው ጀምሮ ለስልጣን የታገሉ፣ ምናልባትም ደግሞ ለመጡበት አካባቢ ህዝብ መፍትሄ እናመጣለን ብለው የገቡም፣ conscious የገቡም አሉ። እኛን መሳሪያ ለማድረግ የተዘጋጁ ማለት ነው። እና የነሱ cause አላቸው። አሁን ለምሳሌ የፖሊት ቢሮው ውስጥ ከአምስቱ አራቱ ትግሬዎች ናቸው፣ የትግራይ ተወላጆች ናቸው። ምናልባት አንደኛው ኤርትራ ሊሆን ይችላል። እነኚህ ሰዎች ከመጀመሪያው ጀምሮ student movement ኡን የመሰረቱት ናቸው። አላማቸው እኔ እንደሚገባኝ ለትግራይ ህዝብ ያላቸው ፍቅርና ያን ህዝብ ከድህነት ለማውጣት ቆርጠው የተነሱ እንደሆኑ ነው። እኔ አሁንም understand የማደርገው እንደዛ ነው። የኢህአፓ መፍረስም ከዛ ጋር የተያያዘ እንትን አለው። የምንመራው በእነሱ ነው። በነገራችን ላይ ዋናዎቹ እነሱ ናቸው። ከመጀመሪያ ከኛ ቀድመውም የገቡ አሉ። ከኛ ቀድመውም conscious የሆኑ፣ ከኛ ቀድመውም ደግሞ የራሳቸው ዓላማ አጀንዳ ያላቸው ሰዎች እንዳሉ ነው እንግዲህ እኔ የተገነዘብኩት። እኔ የዛ አይነት እንትን ውስጥም አልነበረኝም። ስታገልም ለስልጣን ብዬም አልታገልኩም ቅድም እንዳልኩት። እና በአጠቃላይ የሚጸጽተኝ ነገር የለም። በተለይ ገጠር ገብቼ ገጠር ትግሉን እንትን ባልኩበት ጊዜ ህዝቡን የማወቅ፣ አኗኗሩን፣ አስተሳሰቡን፣ እምነቱን፣ ፍላጎቱንና የራሱ የሆነ የሀገር ፍቅር ያለው መሆኑን የተማርኩበት ቦታ ስለሆነ እኔ በትግሉ ደረጃ እዛ ድረስ መሄዴ አይቆጨኝም። ግን ወላጆችን ትንሽ እንትን አድርጌያለሁ። በተለይ አባቴ ተምሬ ቁም ነገር እንድበቃ የሚፈልግ ሰው ስለነበር ያንን ሳይ የሞተበት ሁኔታ አለና ምናልባት በዛ ደረጃ አባቴን አሳዝኜ ይሆናል የሚል ግምት አለኝ። እሱ እያለ ነው ደግሞ ታስሬ የነበረው እና መጥቶ ጸጥታ መጥቶ ለጸጥታ ሹሙ እኔ ለሀገሬ 35 ዓመት ሙሉ አገልግዬ ልጄን ለዚህ እስከዚህ ድረስ ለመዳረግ ነው እንደ የሰራሁት ምናምን ብሎ የእሱን አስተዋጽኦ ትልቅ ነገር አድርጎት የኔ ምን አድርጎ ነውም አልጠየቀም። ምክንያቱም የሚያቀኝ እንደዛ አይነት ሰው አይደለም እና ሰው አሳስቶት ይሆናል ነው እንጂ የሚለው እሱ እንደዚህ አይነት ነገር ውስጥ ይገባል ብሎ እንትን አይገምትም። እና ኮሎኔሉም አይ ምን መሰሎት እንደው ብዙ አወናባጅ እኮ አለ፣ ብዙ የሚያሳስት አለ። ይሄ ሁሉ ተማሪ እንዲህ የሚንጫጫው እኮ በሌላ እንትን መሳሪያ እየሆነ ነው፣ እነሱን የሚያሳስቷቸው እኮ ብዙዎች አሉ ብሎ ምናምን ያስረዳዋል። ይቀበለው አይቀበለው እንኳን አላውቅም።
እንግዲህ በመጽሐፉ የሚነሱ በርካታ ጉዳዮች አሉ። ከዛ ውስጥ አንዱ የአዲስ አበባ ዩኒቨርሲቲ የተማሪን እንቅስቃሴ በተመለከተ እዛ ውስጥ የነበረው ራሱ አሁን በሰፊው የምናየው ነገር ይሄ ዘውግ ተኮር ፖለቲካው እዛ ጋር መጠኑ አነስ ይበል እንጂ የሚታይበት፣ ከዚህኛው ዘውግ ስልጣን ወደዚህኛው ሄደ እንደዚህ የሚባልበትን አይነት ነገር በመጽሐፉ ያስቃኙናል። እና ሌላው ደግሞ የተለያዩ ታዋቂ የሆኑ ከተማሪው እንቅስቃሴ ጋር ከኢህአፓ ጋር ሰዎችን በተመለከተ ምን አይነት ሚና ነበራቸው የሚለውን፣ የዘሩ ክሽንን ለምሳሌ አምባገነናዊ ስርዓት በአዲስ አበባ ዩኒቨርሲቲ እንደዚህ እያሉ የገለጹበት አለና እስኪ እሱን ትንሽ፣ ሰፊ ነው፣ ሁሉንም እንግዲህ መጠቃቀስ አይቻልም። አድማጮች ያንብቡት ራሳቸው። ግን የተወሰነውን ነገር እስኪ እንባባልበት።
አዎ፣ የተማሪው እንቅስቃሴ ነፃነት የነበረው እንቅስቃሴ አይደለም። በዘዴ manipulated እየሆነ ያለ ፍላጎቱም ያልሆነ እንትን ውስጥ እንዲገባ እየተደረገ የተገፋበት እንትን ነው። እንዳልኩት የተማሪው እንቅስቃሴ እኔ በ59 ዓመተ ምህረት ደርሻለሁ። ኡዝዋ የሚባለው እንትን ሳይል ማለት ነው። ከዛ በፊት የነበረው የኢትዮጵያ ተማሪ እንትን የኢትዮጵያ ዩኒቨርሲቲ ተማሪዎች ማህበር የሚል ነው። ኢዙ የሚባል ነገር ነው። ጎንደርንም አለማያንም የሚጨምር ነው የነበረው እና ያ ለትግል እንትናቸው አላመቸውም። የአዲስ አበባዎቹ አልተመቻቸውም። እና ስለዚህ በአዲስ አበባ ብቻ የተወሰነ ማህበር ማቋቋም አለብን ብለው ነው ኡዝዋን ያቋቋሙት። ኡዝዋን ያቋቋሙት Crocodile የሚባል group ነበረ። Earliest እንትን የነበረው እና Crocodile group ኡ ብርሃነ መስቀልን፣ ዘሩ ክሽንን፣ አባይ አብርሃን፣ ሌሎችን እንደነ ገብሩ መርሻም አይነት ነገሮች የነበሩበት ሁኔታ ነው የነበረው። እና ያን በ1960 ዓመተ ምህረት 59 ወይም 60 የመጀመሪያው የኡዝዋ ኮንግረስ ይመሰረታል። እና የኡዝዋ ኮንግረስ ያው ከየፋክልቲው ተወዳድሮ፣ እያንዳንዱ ሰው ከፋክልቲው ተወዳድሮ ለኡዝዋ አባልነት ወይም ደግሞ እንትን ያደርጋል፣ ይመረጣል። እንደዛ አይነቱ ምርጫው ዴሞክራቲክ ነው። ምርጫው ዴሞክራቲክ ነው፣ ግን አካሄዱ ከኮንግረሱ ፍላጎት ውጪ ነው አብዛኛው ጊዜ የሚሄደው እና manipulate ይደረጋል። በተለይ ግንባር ቀደም የሆኑ፣ በተለይ Crocodile እንትን group የነበሩት በደንብ organized የሆኑ ናቸው። Even ጠቅላላ የተማሪ ስብሰባ እንኳን ሲካሄድ chairman ኡ የሚመርጡት እነሱ ናቸው። ከዛ ሌላ አንድ 15 ሰው chairman ኡ እድል የሚሰጣቸው በስብሰባው አዳራሽ ውስጥ ተበትነው ነው እንትን የሚሉት እና ያን አጀንዳ ተወያይተው digest አድርገው የሚመጡ group ኦች ናቸው። እነዚህ group ኦች ደግሞ በዛ በ Crocodile የሚባለው group እንትን ውስጥ ያሉ ናቸው እና ውሳኔ 30 ጊዜ ቢጮህ አንድ ተማሪ የዛ group አባል ካልሆነ እድል አይሰጠውም ስብሰባ ላይ። ትልቅ ስብሰባ እንግዲህ ውሳኔ የሚሰጥበት ስብሰባ ነው።
የተማሪው እድል የሚወሰንበት ስብሰባ ነው። ግን የሚወስኑት እነኛው 15ቱ ተናግረው ከተጨረሰ በኋላ ነው እንትን ምርጫ የሚካሄድ፣ እንትን ውሳኔው የሚተላለፈው። እና በዚህ መልክ manipulated የሚደረግ movement ነው እንጂ ነፃነት የነበረው movement አይደለም። የተማሪው እንቅስቃሴ ምንም ነፃነት የለውም። እርግጥ በፋክልቲ ደረጃ በምን ደረጃ ምርጫ ይካሄዳል። ያኛው ዴሞክራቲክ ነው። ፋክልቲሽ ጋር እወዳደራለሁ ካልሽ ገብተሽ ትወዳደሪያለሽ፣ ኮንግረስ ውስጥ ትገቢያለሽ። ግን ዞሮ ዞሮ በነፃ እንኳን ተመርጠው የመጡት ኮንግረሱ ጋር ሲገቡ ልጓም አለባቸው፣ ልጓም አለባቸው። እና የ interested group ኡ አለቆች አሉ፣ የ crocodile ምናምን የሚሏቸው፣ ለእነሱ ተገዦች ናቸው። Interested group ኡ ደግሞ ዋናው ስራው የእነኛን ጉዳይ ማስፈጸም ነው። እና ሲታይ ዴሞክራቲክ ይመስላል። እንትኑ ውጫዊ እንትኑ ዴሞክራቲክ ይመስላል። ተማሪው ተሰብስቦ ተወያይቶ የሚያሳልፈው ውሳኔ ነው የሚመስለው። ግን ማንም ሰው ከዛ አጀንዳ ውጭ ሊሄድ የሚችልበት መንገድ የለም። የዛ አይነት ሀሳብ የሚቀርብ አሁን ጌታቸው ማሩ የሚባል የኢህአፓ ፖሊት ቢሮ የነበረ የኔ classmate ኤ ነው በእደ ማርያም። እሳት ልጅ ነው። Intelligent ነው። በጣም intelligent የሆነ ልጅ ነው። እሱ ስብሰባ ላይ ጠረጴዛ ላይ ወጥቶ ነው የሚጮኸው፣ እድል ስጡኝ እያለ። ማንም
በኋላ የተገደለው ማለት ነው አደለ?
በኋላ የገደለው፣ አዎ፣ የተገደለው፣ በኋላ የተገደለው እድል ስጡኝ ብሎ ነው የሚጮኸው። ማንም አይሰጥም። እነኛ ሰዎች ብቻ ናቸው የሚናገሩት። እነኛ ሰዎች ደግሞ አጀንዳውን አጥንተው በዛ አጀንዳ ላይ ሀሳብ እንዲሰጡ ተዘጋጅተው የመጡ ናቸው እና ያልፋል። ማንኛውም ውሳኔ እነሱ ይዘውት የቀረቡት ያልፋል። ምክንያቱም የሚናገሩትም እነሱ ናቸው። አሁን ጌታቸው እንደ እንትን ነው፣ እንደ እብድ ነው የሚታይ የነበረው ያኔ። ጠረጴዛ ላይ ወጥቶ ይጮሃል፣ ይጮሃል፣ ይጮሃል። ነገሩን ገብቶታል፣ ምን እየተሰራ እንደሆነም ያውቃል ነገሩ። እና በዛ መልክ ነው ያንትን የሚሄደው ውሳኔ የሚተላለፈው። Even ኮንግረሱ ራሱ አሁን nationalize እንግዲህ የጥላሁን መሞት ምክንያቱ አዲስ አበባ ዩኒቨርሲቲ ውስጥ ያሉ ካፌዎች፣ ሎጆች፣ መዝናኛ ቦታዎች ምናምኖች nationalize አድርገን ነው፣ በቁጥጥር ስር ስላስገባን ነው ለጥላሁን ሞት ምክንያት የሆን ነው። እኔ ኮንግረስ አባል ነበርኩ። ያ ውሳኔ ሲተላለፍ ነበርኩ እዛ ደረጃ ላይ። አንድ ነገር sense ያደረግኩት ነገር ግን ጥላሁን ሆነ መሐመድ ማህፉዝ secretary general ኡ ስብሰባውን ዝም ብሎ እድል ሰጥቶ ሁሉም እንዲናገር ከማድረግ ውጭ influence ለማድረግ እንኳን ሙከራ አላደረጉም የነሱ። እና ያንን ስታይ ይህን አጀንዳ ይዘው የቀረቡት የራሳቸው አጀንዳ ነው ወይንስ የማን አጀንዳ ነው ብለሽ መጠየቅ ትገደጃለሽ። Secretary general ኡ እና ፕሬዚዳንቱ መድረኩን ይዘው ወይ ወደ ግራ ወይ ወደ ቀኝ አስተያየት የመስጠት እንትን ፍላጎት የላቸውም። ዝም ብሎ ሂደቱ ውይይቱን ሂደት ይመራሉ እንጂ ለሚተላለፈው ውሳኔ ምን አይነት አመለካከት፣ እምነት እንዳላቸው መገመት አትችይም። እኔ ያ ስብሰባ በህይወቴ እንደዚህ አይነት ስብሰባ፣ ደባሪ ስብሰባ አይቼ አላውቅም። Even አብዛኛውም የኮንግረስ አባል ዝም ብሎ ነው የሚያዳምጠው። Even ብዙ ጊዜ እንትን influence እንዲያደርጉ የሚገቡ interested group እንትን አባላት የሆኑትም ያለት ምን እንደነካቸው አይተ everybody was not እንትን የ nationalize የማድረጉን ነገር ከልቡ መሆን አለበት ብሎ የተናገረ የተንቀሳቀሰ ማንም ሰው የለም። Finally ግን ታሽቶ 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 በትንሽ vote ብልጫ አለፈ። Next day ወረስ ነው። በሶስተኛው ነው በአራተኛው ቀን እባብን በእንጭጩ ነው ብሎ አዲስ ዘመን ጻፈ። የጥላሁንን ህይወት ቀሰፉት። ብዙ ሳይቆይ በዛው እንደ አጋጣሚ ደግሞ ጥላሁን ሲሞት እዛው አካባቢ ነበር። የመጀመሪያ የደረስኩት እኔ ነኝ። እና
እንመለሳለን ወደ ኋላ። ግን አሁን የጥላሁን ሲሞት መጀመሪያ የደረስኩት እኔ ነኝ ስላሉ እስኪ እሱ ጋር የነበረውን ነገር ትንሽ ይበሉበት።
Well፣ ጥላሁን በተገደለበት ዕለት እኔ ከ dormitory ውጭ ነው የምንኖረው። ከ second year በኋላ የ20 ብር የኪራይ ይከፈለናል። አንድ ላይ ተሰብስበን ነው የምንኖረው እና ጓደኞቼ ከዛ ከምንኖርበት አካባቢ መተን በበደ ማርያም በጓሮ በኩል ወደ ካፍቴሪያ ለመግባት ቆመን ነው ጥላሁን፣ ወንድሙና girlfriend ኡ ነች የሚባለው። ለነገሩ ያኔ girlfriend ጥላሁን ያዘ ቢባል ሰው እንደ ጉድ ነው የሚያየው የነበረው። ግን በዛ ሲያልፉ እንደ አጋጣሚ ኮንግረሱ ውስጥ ወደ አንዳንድ ቦታዎች የሚላክ ደብዳቤ ነበርና ያ ደብዳቤ መላኩን ለማረጋገጥ ጥላሁን ይጠራኝና እንዴት ነው ሲለኝ አይ ሄዷል ምናምን ብዬ እሸኘዋለሁ። ወረደ። ከዛ 3 ደቂቃ አይሞላ አካባቢው በጥይት እንትናዳ ነጎደ። በቃ መኪኖች ደግሞ አሉ። እነሱ መኪኖች ደግሞ ይሄ ድምፅ እያሰሙ አለ አይደለም፣ ፍሬን እየያዙ ሲመለሱ ይሁን እንትን ሲሉ ምናምን አካባቢ በቃ የጦርነት ቀጠና መሰል። እና አሁን እንዳጋጣሚ ወንድሙ ኦመታ የሚባል የደቡብ ሰው ነው፣ በጣም አክቲቪስት ነው። እና ወንድሙ ኦመታ የሚባለው ከታች እነ ጥላሁን ካሉበት አካባቢ ጥላሁንን ገደሉት፣ ጥላሁንን ገደሉት፣ ጥላሁንን ገደሉት እያለ ይመጣል። ይሄን እኔ ማንንም አልጠበቅኩም። ተንደርድሬ እዛው ተኩሱ እንትን ውስጥ ነው የገባው። ግን እንደ አጋጣሚ ሆኖ እነሱ ገደልን ብለው አንዱ ወደ ቀዳማዊ ሥላሴ ሆስፒታል፣ አንዱ ደግሞ ወደ ጊዮርጊስ አካባቢ፣ ሁለቱም እንትን መኪኖች እንትን አሉ። አሁን ጥላሁንን ምን ላይ ነው የመቱ ምናምን ስለው ደረቴ ላይ ይመስለኛል የመቱኝ፣ ምክንያቱም ከኋላ ይቀዘቅዘኛል። በጀርባው ስሄድ ሸሚዙ ምንም አንድ አይታይ። አሁን ምን ይሻላል ስለው ባልቻ ይዘኸኝ ሂድ አለ። እንደዚህ ደም እየፈሰሰ ባልቻ ልትደርስ አትችልም። ባልቻ ደግሞ ሩቅ ነው፣ ከ6 ኪሎ አካባቢ፣ እና የሚሻለው እዚሁ በቅርብ ያለ ሆስፒታል ነው መሄድ ያለብን ምናምን እለዋለሁ። ያለ ፍላጎቱ ሄደ ወደዛ ሆስፒታል። ልክ እንደሰጋውም እዛ ሲደርስ አንድ ክፍል ውስጥ አስገብተው ማንም አላየውም ከገባ ጀምሮ እስከሚሞት ድረስ፣ ህይወቱ እስኪያልፍ ድረስ። ብንጮህ ብንጮህ ብንጫጫ ምን ብንል መስኮት ብንሰብር ምን ብንል ማንም የለም። መጨረሻ ላይ ተማሪው በብዛት ነበርና ሰብረን ገብተን ሬሳውን አውጥተን ይዘን ሄድን እና አሟሟቱ በጣም የሚያሳዝን ነገር ነው።
ምንድን ነው ሆን ተብሎ የሚገምቱት ተከልክሏል እንዳያክሙት ብለው ነው?
አዎ፣ ምንም ጥርጥር፣ እሱም ራሱ እኮ ይሄ ስጋት ስለነበረበት ነው ባልቻ ውሰደኛል።
አዎ፣ ተጸጸትኩ ይላሉ። እሱም ምን ነው እንደ መሻቱ ወደ ባልቻ ሆስፒታል ወስጄው መንገድ ላይ እያለንም ቢሆን እጄ ላይ ባረፈ ኖሮ ብዬ አምርሬ ያለቀስኩ ይላሉ። ይገርማል፣ ያሳዝናል በጣም። ምንም ያህል አልሄድንበትም። በጣም ብዙ የሚገርሙ ታሪኮች አሉ በኢትዮጵያ ፖለቲካ ውስጥ ደግሞ እንደዚህ አሁን እንደተነጋገርንባቸው አይነት እንደ ጥላሁን አይነት ሰዎች ጋራ ያሳለፏቸው የሆኑ ትልልቅ የታሪክ ጥፋቶች አሉና አቶ ማለዳ አድማጮቻችን አንድ ተጨማሪ ክፍል ይኖረናል። እንደው እዚህ ጋር በጣም በትልቅ ጥርጣሬ አይነት ነገር የሚያነሱት አለ። ከመጀመሪያው ጀምሮ እንግዲህ የበኋላውን የቅድምም ጠቆም እንዳደረጉት የደረሰበትን ደረጃ ኢህአፓ ለመድረሱ እንደዚሁም ደግሞ ምናልባት እስከ ህወሓትም ድረስ የሚመዘዝ አይነት ነገር እሱ አይነት ነገር በደንብ የነበራቸው ያሰቡበት የተደራጁ ሰዎች እንደነበሩ አይነት ነገር ጠቆም ጠቆም ያደርጋሉ በየቦታው። እና ያ interested group እያሉ በተለይ ከሚጠቅሱት ውስጥ እንዴት በኃይል ፍላጎታቸውን እንደሚያስፈጽሙ፣ ድብደባ እንደዚህ ሁሉ እንደነበረ እና ምንድን ነው ግን ዋነኛ ነገራቸው? በኋላ ላይ የተበላሸ የመጣ ነገር ነው ወይስ ከመጀመሪያው ይህንን ለማስፈጸም ብለው የተነሱ ናቸው ብለው የገመገሙት ነገር አለ?
አዎ፣ መጀመሪያ student movement ኡን ሲመሩ የነበሩት ሰዎች አብዛኛዎቹ ከትግራይ አካባቢ የመጡ ናቸው እና የትግራይ ህዝብ ችግር፣ ብሶት ምናምን እንትን ያላቸው፣ በጣም የሚከነክናቸው አይነት እንደሆኑ እገምታለሁ። ያለበለዚያ እንደዛ አይነት determination ማየት አይቻልም። በጣም determined ናቸው እና እኔ እንዲያውም to the extent ወያኔና ኢህአፓ ያሉት ትግራይ ተወላጆች እና ወያኔ የራሳቸው አጀንዳ፣ የጋራ አጀንዳ ያላቸው ይመስለኛል እንጂ አሁን ለምሳሌ አንድ example እንውሰድ። መንግስቱ ኃይለማርያም ተገለበጠ በኩዴታ፣ በነ ሞገስ ማለት ነው። መንግስቱ ኃይለማርያም በዛን ዕለት ከስልጣን ወረደ። ይሄን ሰውዬ ገዳይ መሆኑ እየታወቀ፣ እንግዲህ 60ዎቹን የገደለ ነው። ገዳይ መሆኑ እየታወቀ፣ በምንም አይነት ስልጣኑን ለማስደፈር ከማስደፈር ወደኋላ እንትን ከማስከበር ወደኋላ የማይል ሰው መሆኑ እየታወቀ መንግስቱ ኃይለማርያምን አለማሰር ማለት ምን ማለት ነው? እንዲያውም የደርግ አባሎችን ያዘናጋቸው ዘሩ ክሸን እንደሆነ ነው የሚነገረው። የት አባቱ ይደርሳል ከአሁን በኋላ፣ ከስልጣን ወርዷል እና ይሄን ያህል ስለሱ መጨነቅ የለባችሁም አይነት ነገር message ያስተላለፈበት ሁኔታ እንዳለ ነው የሚሰማው። ይሄ ከምን ይመነጫል? እኔ የሚታየኝ የኢህአፓ ስልጣን ላይ መውጣት የወያኔ መሞት አድርጎ ነው የሚያየው የሚመስለኝ እና ከዛ አንጻር እኔ ወዲያ ወዲህም ማለት እንትን አልችልም።
የእርስዎ ግምት ከተለያዩ ምክንያቶች ተነስተው ግንኙነት አላቸው ብለው ነው የሚያስቡት?
አዎ፣ እንደዛ ነው የኔ ግምት። እንደዛ ነው የኔ ግምት።
እሺ፣ እንግዲህ ያው የተለያየ አይነት አተያይ ሊኖር ይችላል። እርስዎ ደግሞ ከተለያዩ መነሻዎች ተነስተው ግንኙነት ይኖራቸዋል። ብዙ የሚያሰናክሉት ማሰናከል የሌለባቸው ነገሮች ነበሩ ብለው የሚገመግሙት አለ። በሌላ በኩል አሁን አሁን በትንሹም ቢሆን እንደዚህ አይነት ድምፆች እየተሰሙ መጡ። አንዳንድ የኢህአፓ አባላት፣ I don't know፣ እንደዚህም ስንነጋገር አደባባይ ላይ ስም መጥራት አያስፈልግም፣ በግል የተነጋገሩትን እንዲህ አይነት አሁን እርስዎ ያሉትን አይነት ነገር እኛ ዝም ብለን ነው እንጂ እኮ የተከተልነው የህወሓት አይነት ስሜት የነበራቸው የትግራይ ተወላጆች፣ የኦነግ አይነት በኋላ ላይ አይነት ነገር፣ እንደዚህ አይነት ነገር እንትኖች ነበሩ፣ ስሜቶች ነበሩ እና ተደራጅተው የመስራትም አይነት ነገር ነበረ። እኛ ዝም ብለን ግን ያው ፊት ለፊት ያሉትን ጥያቄዎች መሬት ላራሹ እንዲህ እንዲህ የሚለውን ነገር ይዘን ሄድን እንጂ ያው የብሔርተኝነት ስሜት በደንብ የነበራቸው እና ያንን በተለያዩ ጥያቄዎች የሸፈኑና በኋላም ላይ ደግሞ በተለያየ አጋጣሚ ምንድን ነው ዓላማቸው የሚለው ከኛ ዓላማ እንደማይገጥም ያወቅናቸው ሰዎች ነበሩ አይነት ነገር ይሰማል። እንደሱ አይነቱ ነገር እና ያኔ ምንም የሚታይ ነገር እንደዚህ ልትገምቱ የምትችሉበት ነገር አሁን ያላችሁን አይነት ነገር አሁን ያለው ነገር ልክ ነው እያልኩ እየደመደምኩኝ አይደለም፣ ግን የእናንተ ግምት ይሄ ስለሆነ የአንዳንዶቻችሁ ያኔ ላይ እንደዚህ sense ልታደርጉ የምትችሉበት አይነት የሆነች የሆነች ፍንጭ ትታያችሁ ነበር ወይስ ጭራሽ እንደዚህ አይነት ነገር የለም፣ ሁላችንም ለኢትዮጵያ ሕዝብ መብት መከበር እንደዚህ ነው የሚለውን ነገር ነበር ይዛችሁ የነበር?
ይሄ ያለ ከመጀመሪያውም ያለ ነገር ነው። ለምሳሌ እኔ ብርሃነ መስቀልን በጠባብነት ልኮንነው ወይም ደግሞ ላወግዘው አልፈልግም። የለውም እንደዛ አይነት ነገር። ግን even ብርሃነ መስቀል ሜዳ ውስጥ እያለ ከ TPLF ጋር በሚገናኝበት ጊዜ ብቻውን ነው የሚሄደው። ዘሩ ክሕሸን እንደዚሁ ከወያኔ ጋር በተለያየ ጊዜ ስብሰባዎች ያካሂዳሉ።
ማለት ድርጅቱ ያልወሰነውን ማለት ነው።
እነሱን እኮ የሚጠይቃቸው የለም። ከማንም ድርጅት ጋር የመገናኘት መብት አላቸው። በተለይ ዘሩ ክሕሸንና ብርሃነ መስቀል እንደዛ አይነት ነገር እንትን እንደ ቀላል ነገር ሊያዩት የሚችሉ ነገር ነው የሚመስለኝ። ግን ስብሰባ ሲሄድ ማንም ሰው የወያኔ ጋር በሚደረግ ስብሰባ ሌላ ዜጋ ተገኝቶ አያውቅም።
ሌላ ዘውግ ያለው
ሌላ ዘውግ ያለው ተገኝቶ አያውቅም። እነሱ ናቸው እንትን የሚያደርጉት።
እኮ እሱን እነሱ በራሳቸው ፍቃድ ነው ወይስ ምናልባት እነሱ በቋንቋም በምንም ስለሚቀርቡ ተብሎ ድርጅቱ እነሱ እንዲሄዱ ይፈልጋል ወይስ እነሱ ዝም ብለው ነው ተነስተው ካለ እናንተ ውሳኔ የሚሄዱት? እንዴት ነው እሱ ነገር?
እነሱማ የመወሰን መብት አላቸው። እነኚህ ሰዎች እኮ የፖሊት ቢሮ አባላት ናቸው፣ መብት አላቸው። Even ፖሊት ቢሮ ላያሳልፍ ይችላል ያን እንደዛ አይነት እንትን፣ ግን ግንኙነቶቹ mysterious ናቸው። በኢህአፓና በወያኔ መካከል ያለው ግንኙነቶች ለማንም official የሆነ እንትን ተሰምቶም ታይቶም አይታወቅም። መጨረሻ ላይ ራሱ ዘሩ ክሕሸን ሰራዊቱ እያለ ሜዳ ላይ እንደፈሰሰ እኮ ነው ጥሎት የሄደው ስልጣኑን ትቶ። ከወያኔ ጋር እያዋጋን፣ ጦርነት ከፍቶ እያዋጋን መጨረሻ ላይ ጥሎት ሄደ። ምን ይባላል ይሄ? እድሜ ልኩን ሲታገልለት የነበረ ድርጅት ነው። And he the top person። ብርሃነ መስቀልንም አስመትቷል፣ ጌታቸውን ማሩን አስመትቷል። እሱ ብቻ ነው የቀረው። መጨረሻ ላይ ሰራዊቱን ካዋጋ በኋላ ከወያኔ ጋር ጥሎት ሄደ። ያኔ ሰራዊቱ በማይነሳበት ደረጃ ተመቷል። እና እንደዛ አይነቱ ነገር እንኳን ነበረ፣ ግን በጣም ከባድ ነው እንትን ለማድረግ፣ በዛን ጊዜ ለማንሳት በጣም ከባድ ነው። አንዴ ስምንት አባላት ከሰራዊቱ ከአሲምባ ከድተው የመጡ እንትኖች ነበሩ። አንደኛ የመሬት ትግላችን ለመሬት ላራሹ ትግል ነው የወጣ ነው። ለመሬት መሬት ላራሹ እንዲያገኝ የታገልን ሰዎች ነን። መሬት ላራሹ አግኝቷል። አሁን አርሶ አደሩ መሬቱን አግኝቷል። ከዛ በላይ አጀንዳ ያላችሁ ቀጥሉ፣ እኛ ግን ከዛ በላይ አጀንዳ የለንም ብለው እንትን ሲሉ ብርሃነ መስቀል ነበር እንዳጋጣሚ ያኔ ወደ TPLF ሲሄድ አንተ ለምንድነው ብቻህን የምትሄደው ሁል ጊዜ? ከዚህ ከሰራዊቱ አባላት አንድ ሁለት ሰው ማስከተል የለብህም ወይ ይለዋል። አንተን አይመለከትም ይለዋል። እንደዛ ባለው በሳምንት ባልሞላ ስምንት ሆነው እጃቸውን ለደርግ ሰጡ። እና በኋላ ሰራዊቱ understand እያደረገ የመጣው ለቆመለት ዓላማ እንዳልታገለ እንደዛ አይነት ስሜት ነው develop እያደረገ የመጣው ሰራዊቱ። እና አንዳንዴ ብዙ ነገር የሚታለፍበት ሁኔታ አለ። ግን ደግሞ ካለፈ በኋላ ደግሞ ለጸጸት እንትን እድል መሰጠት አለበት። እኔ ለራሴ በጣም ነው የሚቆጨኝ በዛ ደረጃ ለምን እንደታገልኩም ግራ እስኪገባኝ ድረስ ነው ያ ድርጅት እንደ ልቡ ያደርግ የነበረው። እና really
ለምን ግን መውጣት አልቻሉም? ማለት እንደዛ ውስጥ ሆነው ራሱ እንደዚህ ይሰማዎት ከነበረ ምንድን ነበር የሚይዞት የነበረው ነገር ለመውጣት ቶሎ ከድርጅቱ?
እኔ ወደ ውጭ መውጣት ፍላጎት የለኝም። መኖር የምፈልገው ሀገሬ ላይ ነው። ከደርግም ጋር መወገን አልፈልግም። Really ፖለቲካው ያደረገ ነገር ነው እና እድሜን መፍጀት የፈለኩት። ሌላው ግን የኢህአፓ ሰራዊት ማለት ምንም አይነት ለህዝቡ መስዋዕትነት ከመክፈል ወደኋላ የማይል ንጹህ እና ቆራጥ የሆነ ሰራዊት ነው የነበረው። እኔም በአመራሩ እምነት ባይኖረኝም ግን በተጋዳዩ ከፍተኛ እምነት ነው የነበረኝ። ይታለላል፣ በተወሰነ ደረጃ ሊታለል ይችላል። ግን አንዳንድ እንትኖች ላይ ለመድረስ፣ አንዳንድ ምስጢር አዘል የሆኑ ነገሮች ላይ ለመድረስ ጊዜ ይወስዳል። እንደ ልብም የሚያወራበት እድል የለውም። በመሰረቱ ግን የዛ ሰራዊት ጋራ ነው እኔ ህይወቴም እንዲያልፍ የምፈልግ የነበረው። Unfortunately ምንም ማድረግ አይቻልም። ወጣን። ከወጣን በኋላም 6 ዓመት ሱዳን ተቀምጫለሁ፣ አልሄድም ብዬ አሜሪካ። እና ያን generation፣ ያን ትውልድ፣ ያ ለመስዋዕትነት ቅንጣት ያህል የማይሳሳ ትውልድ፣ ያንን ደግሞ ሜዳ እንደፈሰሰ ቢቀር አፍስሶ መምጣትም ራሱ guilt conscience ኡ አያስቀምጥም እንጂ በ leadership ኡ ማንም ሰው እምነት የነበረው፣ እኔ ከ student movement ኡ ጀምሬ እነኛ leaders ኋላም የኢህአፓ መሪዎች ነው የሆኑት፣ በእነሱ እምነቴን ጥዬም አላውቅም። ግን ከደርግ የተሻሉ ናቸው ብዬ ባላምንም ከኢህአፓ ውስጥ መታገል፣ ከዛ generation ጋር መታገል በጣም important ነው ብዬ አምኜ የቀጠልኩበት ሁኔታ ነው ያለው።
እንግዲህ እዚህ ጋር አቶ ማለደ ገታ እናደርገውና በክፍል 2 ደግሞ ሳምንት እንመለሳለን። በጣም ቆንጆ ጊዜ ነበረን። ብዙ ጥያቄዎች አሉኝ። እንዳልኩት መጽሐፉን ትንሽ ነው ነካ ነካ የምናደርገው። አድማጮቻችን ራሳቸው ገዝተው ያንብቡት። ግን ደግሞ ቢያንስ አንድ ክፍል መጨመር ስላለብን አንድ ክፍል እንጨምርላቸዋለን እና የሚቀጥለው ሳምንት እንገናኛለን። ለአሁን ገዝተው ለማንበብ ለሚፈልጉ አድማጮቻችን የት እናገኘዋለን ቢሉ ምን እንበላቸው?
ዳማ አመች ቦታ ነው ለቨርጂኒያ ሰው፣ ዳማ አለ። እዚህ ሲልቨር ስፕሪንግም ዊትንም አካባቢ ያሉ፣ ግን ያን ያህል ያለው አይመስለኝም። ለወደፊቱ ግን ኦንላይን አማዞን ላይ በቅርቡ ልጄ ጥረት እያደረገች ስለሆነ አማዞን ላይ የሚኖር ይመስለኛል።
እሺ፣ በጣም ነው የማመሰግነው ለዛሬው። በሚቀጥለው ሳምንት እንገናኛለን። አድማጭ ተመልካቾቻችን በ703 475 6309 ወይንም በምንጊዜም ሚዲያ@gmail.com ጥያቄ አስተያየታችሁን አድርሱን። በሚቀጥለው ሳምንት እንመለሳለን። ለዛሬው አብራችሁን ስለነበራችሁ እናመሰግናለን። መልካም ሳምንት።